ሰላም ጤና ይስጥልኝ። እንዴት ናችሁ? እንደምን ሰነበታችሁ? ሁላችሁም በያላችሁበት ቪዲዮችን እየተመለከታችሁ አስተያየት የምትሰጡኝ ሁሉ እጅግ አድርጌ አመሰግናለሁ። Subscribe በማድረግ፣ notification bell ኧን በመጫን፣ like በማድረግና ለሌሎች ጓደኞቻችሁ እነዚህን ቪዲዮዎች የወደዳችኋቸውን በተለይ በማካፈል ምቹ ቤትን እንድታሳድጉ በአክብሮት ጠይቃለሁ። ዛሬም ልክ ባለፈው እንዳወራነው አዲስ አቀራረብ የዓመቱ መዝጊያ ስለሆነ ዛሬም ጥቂት ወሬ አወራለሁ። እንድታዳምጡኝ በአክብሮት እጋብዛለሁ። በአስተያየት መስጫው ላይም እንድንወያይበት በአክብሮት እጠይቃለሁ። መልካም ጊዜ። እሺ፣ ዛሬ ወደ እናንተ የማመጣው በተለያየ መንገድ በቴሌግራም ማወራችሁ እህቶች ያላችሁ፣ በሜሴንጀር ማወራችሁ እህቶች ያላችሁ፣ እንዲሁም በአካል ስንገናኝ ብዙ ነገሮች አሁን ከማነሳው ርዕሰ ጉዳይ ጋር የተያያዘ እናወራለን። ርዕሱ እንዳያችሁት ጥቃቅኑን ታየው ይላል እና በእኔ አይን ጥቃቅን ማለት ምንድን ነው? ጥቃቅኖች ናቸው የአንድን ሰው ሕይወት የሚያበላሸው ወይም ደግሞ የሚጠግነው ወይም ደግሞ የሚያስተካክለው ብዬ አስባለሁ። የአንድን ሰው ሕይወት ብቻ ሳይሆን ትዳርን፣ ማህበረሰብን፣ አገርን የሚያጸናው ወይም ደግሞ የሚያፈርሰው ጥቃቅን ነገሮች ናቸው ብዬ ነው የማስበው። እና ብዙ ጊዜ ግን በእንዲህ አይነት ነገሮች ውይይት በማደርግበት ጊዜ አይ እነዚህ ትናንሽ ትንሽ ነገሮችን ታያቸው ምናምን የሚሉ አይነት ወሬ እናወራለን ከጓደኞች ጋር። ይሄማ ቀላል ነገር ነው ምናምን እና ትልቅ ነገር የሆነ ነገር ላይ እናወራለን ማለት ነው። ለምሳሌ አንድ ሚስት በባሏ ላይ ሌላ ወንድ ብትይዝ በጣም ትልቅ ነገር ነው አይደለ? ትልቅ ተደርጎ ይወራል። ከዛ በፊት ግን ሚስት ከትዳሯ እንድትወጣ ያደረጓት እነዛን ጥቃቅን ነገሮች ግን ስላልደፈን ነው ሴት ከዚህ ወጥታ ከትዳሯ ወጥታ ሌላ ሰው ጋር የሄደችው። እና እነዚህ ከስር የምናያቸው ጥቃቅን ተውት ተውት፣ እነዚህ ጥቃቅን ነገሮች አያስፈልጉ የምንላቸው ነገሮች ናቸው ነገ ከነገ ወዲያ አገር የሚያምሱት ወይም ደግሞ ብዙ ያልተጠበቀ ነገር የሚያደርሱት። ጥቃቅን ሰከንዶች ናቸው አይደል? 1 ሰከንድ፣ 2፣ 3፣ 4 እያለ 1 ደቂቃ፣ 2 ደቂቃ፣ 3 ደቂቃ፣ 10 ደቂቃ፣ 20 ደቂቃ፣ 1 ሰዓት፣ 2 ሰዓት እያለ ቀን ይሆናል እያለ ሳምንት ይሆናል እያለ ወር ይሆናል እያለ ዓመት ይሆናል። እና ልክ እንደዚህ ነው ችግሮቻችንም አንድ ጠብ፣ ሁለት ጠብ፣ ሶስት ጠብ እያሉ ይሰፉ ይሰፉ ይሰፉና በኋላ መድፈን የሚያቅተን ላይ ይደርሳል። ስለዚህ ጥቃቅን ነገሮች ላይ ትኩረት ማድረግ አለብን። ይሄ ዓመት እያለቀ ነው። ስለዚህ ራሳችን ስንገመግም ወደኋላ ተመልሰን እንዴት ነው ህይወታችን ያሳለፍነው? በትዳራችን ውስጥ እንዴት ነበርን? በስራችን ውስጥ፣ በግል ቢዝነሶቻችን ውስጥ ምን አይነት ስራዎችን ሰራን? ምን አይነት ድክመቶች ነበሩብን? ምን አይነት እንቅፋቶች ገጥመውን ነበር? እነዛ እንቅፋቶች ከየት ነው የመጡት? ለምሳሌ ሰዓት አለማክበርን ብትወስዱ 10 ደቂቃ አርፍዶ ቢመጣ እንዲህ 10 ደቂቃ እንዲህ ያረፈድኩት ምን ችግር አለው ምናምን ነገር ሊላችሁ ይችላል። ያቺ 10 ደቂቃ ነገር እየተደመረች እየተደመረች ነው ብዙ ነገር እንዳንሰራ የምታደርገን። በዛች 10 ደቂቃ ውስጥ የምንሰራቸው የምንከውናቸው ብዙ ነገሮች ይኖሩ ነበር። 1 ሰዓት ላይ ከቤታችሁ ብትወጡ መንገድ አይዘጋጋም። 1 ሰዓት ከ10 ብላችሁ ብትወጡ መንገድ ይዘጋጋል። በቃ ከዛ በኋላ 2 ሰዓት መንገድ ላይ ልትቀመጡ ትችላላችሁ ማለት ነው። 1 ሰዓት ላይ ብትወጡ ግን መንገድ ተዘጋግቶ የሚባክነውን ጊዜያችሁን ትቆጥቡታላችሁ። ስለዚህ እንደዚህ ማለት ነው ጥቃቅን ነገሮች ብለን የምንንቃቸው ነገሮች እንደዚህ አይነት ነገር ሳናስበው ሳናውቀው ህይወታችንን ባቀድነው ባሰብነው መሰረት እንዳይሄድ ያደርጋል። በተለይ ደግሞ ወደ ትዳር ስንመጣ ደግሞ ለምሳሌ መጠጥ፣ አይ ምን ችግር አለው አንድ ሁለት ነው የሚጠጣው፣ አይ ምን ችግር አለው ከጓደኞቹ ጋር ነው የሚጠጣው፣ አይ ምን ችግር አለው 1 ሰዓት 2 ሰዓት ላይ አምሽቼ ብመጣ ምን ችግር አለው የምንላቸው ነገሮች ነገ ይለመዱ ይለመዱና ወደ ማደር፣ እኩለ ሌሊት ላይ እስከ መግባት፣ አንድ ሁለት ተብሎ የተጀመረ መጠጥ እስኪነጋ ድረስ መጠጣት፣ እንደው ዝም ለመቅመስ ያህል ነው እንጂ የምጠጣው ምናምን የተባለ መጠጥ ከዛ ደግሞ እስከ ስካር የሚያደርስ ነገሮች ይኖራሉ። እና እነዚህን ነገሮች በቤታችሁ፣ በአኗኗራችሁ ላይ፣ በስራችሁ ላይ፣ በየትኛውም መንገድ የምናያቸውን ሁላችንም የምናያቸውን ጥቃቅን ነገሮች መፍታት ይኖርብናል ማለት ነው። ለምሳሌ ወሬ በጣም የሚወድ ሰው፣ ዝም ብሎ ወሬ ማውራት የሚወድ ሰው ከስር ማስተካከል ይቻል ነበር አይደለ? ይሄ ነገር ወሬ ዛሬ በጣም ብዙ ወሬ አውርቻለሁ፣ ራስን በመገምገም ማለት ነው። ዛሬ በጣም ብዙ ወሬ አውርቻለሁ። ካወራሁት ወሬ የጠቀመኝ የትኛው ነው ለእኔ? ምን አገኘሁበት? ስልክ ገንዘቤን ጨርሼ ሊሆን ይችላል። ጆሮ ላይ ለጥፌ ጆሮ ግሉ ታምሜ ሊሆን ይችላል። ራሴን አሞኝ ሊሆን ይችላል። ያቺ ወሬ ያወራኋት ወይም ደግሞ እንደ ከጓደኞቼ ጋር ላውራ ብዬ ያወራኋት ወሬ የኔ ልምድ ሆናብኝ ህይወቴን ሁሉ የምታምስ ትሆናለች። ገንዘቤን የምታቃውስ ትሆናለች። ጊዜን የምታቃውስ ትሆናለች። ከጓደኞቼ ጋር ያለኝን ጥሩ ሰላማዊ ግንኙነት የምታበላሽ ትሆናለች። ምክንያቱም ወሬ ስንወድ እና ወሬ በጣም ዝም ብሎ ወሬ ስናወራ ስናወራ ሀሜት ውስጥ እንገባለን። ሀሜት ደግሞ እያደገ እያደገ ሌላ ነገር ያለንን ጥሩ personality ያጠፋብን ነው። እሷ እኮ በቃ ስለ ሰው በጣም ታወራለች፣ ለእሷ አትንገሯት የሚባሉ ሰዎች አሉ። ስለዚህ በህይወታችን ውስጥ ጥቃቅን ነገሮች ናቸው ብለን ነገሮችን መናቅ የለብንም። ጥቃቅን የምንላቸው ነገሮች ናቸው ነገ ህይወታችንን በቀና መንገድ ወይም ቀና ባልሆነ መንገድ የሚመሩት፣ ነገ ወንጀለኛ እንድንሆን ወይም ደግሞ መልካም እንድንሆን የሚያደርጉን ዛሬ በህይወታችን ውስጥ ያሉ ጥቃቅን ነገሮች ናቸው እና እሱን በጣም ትኩረት እንድትሰጡበት እፈልጋለሁ። ከሁሉ በላይ በተለይ ደግሞ በጓደኝነት ጊዜ ተጣልተው ሰዎች ልታስታርቁ ስትሄዱ ወይ ደግሞ በትዳር ውስጥ ባልና ሚስት ተጣልተው ልታስታርቁ ስትሄዱ ሚስት የምትናገረው ነገር አለ። አምሽቶ ነው የሚገባው፣ ወይ ደግሞ ብር አልሰጠኝም፣ ወይ ደግሞ ይሰድበኛል፣ ወይ ደግሞ ለልጆች ጊዜ አይሰጥም ምናምን ስትል፣ አይ እንዴ ይሄማ እኮ እንዲህ አይነት ነገር እኮ አለ፣ ያጋጥማል። እነዚህ ጥቃቅን ነገሮች ናቸው። ሌላ ከበድ ያለ ነገር እሱን ታዩ እሱ ይፈታል፣ ችግርም ሌላ ነገር ይባላል እና እነሱ አይደሉም ችግሮቹ። ችግሮቹ ከስር ጥቃቅኖቹ ነገሮች ናቸው። እነዚህ አሁን ምንድነው የሚባለው? ጋን በጠጠር ይደገፋል ይባላል። ትንሽ ጠጠር ድጋፍ ትሆናለች። ልክ እንደዛ ያቺ ትንሽ ጠጠርም ለመጥፎ ነገርም ስትሆን አፍራሽ ትሆናለች። እና ጥቃቅን የምንላቸውን ነገሮች ቅድም እንዳልኳችሁ በቢዝነሳችሁ ሊሆን ይችላል፣ ከጓደኞቻችሁ ጋር ባላችሁ ግንኙነት ሊሆን ይችላል፣ ከልጆች አስተዳደግ ጋር በተያያዘ ሊሆን ይችላል፣ ከትዳር ጋር በተያያዘ ሊሆን ይችላል፣ በስራ ቦታችሁ በተቀጥራችሁ በምትሰሩበት ቦታ ሊሆን ይችላል፣ ከሰዓት ማርፈድ፣ ከሰከንድ ሰዓት ሽርፍራፊያች ሰዓት ጀምሮ ያለብንን ጥቃቅን ነገሮች ነው ትኩረት ሰጥተን ማስተካከል ያለብን። እነሱን አስተካከልን ማለት ትልቁን ነገር እናስተካክለዋለን። እዚህ ጥቃቅን ተውተፍተፍ ብለው ስራችን ያሉ ነገሮችን ግን ሳናስተካከል ትልቁን ነገር እቀይረዋለሁ፣ አስተካክላለሁ ብንል እንዲሁ ጊዜያችን ነው የምናባክን። አሁን ከልጆች አስተዳደግ ጋር በተያያዘ እንሂድ። እኔ ስልክ በጣም የምጠቀም ከሆነ፣ አይ ከጓደኛዬ ጋር እያወራሁ ነው፣ ስራዬን እየሰራሁ ነው እያልኩ ስልክ በጣም ብዙ ጊዜ የምጠቀም ከሆነ ልጆቼን ስልክ አትጠቀሙ ማለት እንዴት እችላለሁ? እኔ ጋር ያለችው እች ትንሿን ነገር ሳስተካክላት ነው ልጆቼን አይ ስልክ የምትጠቀሙት በዚህ በዚህ ሰዓት ነው ብዬ መምከር የምችለው ማለት ነው። ሙሉን ቀን እኔ ስልኬ ላይ ሆኜ ልጆቼም ኮምፒውተራቸው ላይ ወይ ስልካቸው ላይ ወይ ደግሞ ጌማቸው ላይ ሊሆኑ ይችላሉ ማለት ነው። እና አይ ቤት ውስጥ ስላለው ልጆቹ ሰላማዊ ናቸው፣ ምንም አልተቸገሩም፣ ምንም አልተጎዱም ብለን ልንል እንችላለን። ግን እቻውን ምንም ነገር አይመስልም። ቤት ውስጥ እናት አለች፣ ታወራቸዋለች ምናምን፣ ስልክ ነው የተጠቀሙት፣ ችግር የለም። ግን ጥቃቅን መስላን በኋላ የሚያመጣው ችግር መፍታት የማንችለው ነው የሚሆነው። እና ቤታችን ውስጥ ያሉትን ጥቃቅን የምንላቸው በተለይ ራሳችን ውስጥ፣ ራሳችን ስንቀየር ነው በዙሪያችን ያሉ ነገሮች የሚስተካከሉት። እና ራሳችን ውስጥ ያለብን ጥቃቅን ችግሮች ምንድን ናቸው? እነሱን በደንብ አውጥተን አውርደን፣ ብዙ ጊዜ እንደምላችሁ ማስታወሻ ደብተር ይኖራችሁ። አሁን አዲሱ ዓመት እየመጣ ነው። አሮጌው ዓመት እያለፈ ነው። ባለፈውም እንዳልኳችሁ እግዚአብሔር አንድ እድል ሰጥቶናል። ኑሯችን ለማስተካከል፣ የተስተካከለ አኗኗር ለመኖር አንድ እድል አግኝተናልና ያን እድል እንዳይባክንብን ከወረቀት ጋር መገናኘት ልምድ ያለው ሰው መልካም ነው፣ የሌለው ቢለምድ ጥሩ ነው። ወረቀት የያዝናቸው ነገሮች በጣም ይጠቅሙናል። እና ባለፈው ዓመት ስራዬ ላይ ምን ገጠመኝ፣ ስራዬ እንዳይሳካልኝ ምን አደረግ፣ ምን እንቅፋት ገጠመኝ፣ በልጆች አስተዳደጌ ምን ገጠመኝ፣ ተወለድን፣ አደግን፣ ጎለመስን፣ ስራ ያዝን፣ ተማርን፣ ትዳር ያዝን፣ ከዛስ ልጅ ወለድን፣ አሳደግን፣ ከዛ ልንሞት። ዝም ብሎ መኖርና ዝም ብሎ መሞት ደስ አይልም። እና በህይወታችን ውስጥ መቼም እዚህ ምድር ላይ ስንመጣ ለእያንዳንዳችን የተሰጠን ነገር አለ፣ የተሰጠን ጸጋ አለ፣ መስራት ያለብን ነገርም አለ። ለራሳችን፣ ለልጆቻችን፣ ለቤተሰባችን፣ ለሀገራችን ትተነው የምናልፈው ነገር እና ከሁሉ በላይ ደግሞ ሁል ጊዜ መጀመሪያ ራሳችን መደሰት አለብን። በምንሰራው ስራ፣ በምንኖረው አኗኗር ሰላምን ማግኘት አለብን፣ ደስታን ማግኘት አለብን። እግዚአብሔር የሰጠንን ነገር ሁሉ በአግባቡ መጠቀም አለብን። ያለ ጸጋ የመጣ ሰው የለም ብዬ ነው የማስበው። ስለዚህ notepad ኣችሁ ላይ ሀሳባችሁን አስቀምጣችሁ በሚቀጥለው ፕሮግራሜ ደግሞ ለሚቀጥለው ዓመት እንዴት አድርገን እቅድ ማቀድ አለብን የሚለውን ነገር አወራችኋለሁ። ለራሴ የምሰራው ነገር ነው፣ እጽፋለሁ ብዬ አስባለሁ። ብዙ ጊዜ እኔም አቅዳለሁ። የማይሳኩልኝ ነገሮች ብዙ አሉ። ደግሞ ፕላን ሳላረጋቸው ደግሞ የሚሳኩልኝ ብዙ ነገሮች አሉ እና እግዚአብሔር ቢፈቅድ፣ ጌታ ቢፈቅድ እና ብንኖር ይህንና ያንን እናደርጋለን በሉ እንደተባለ እሱን በተመለከተ በሚቀጥለው ይዤላችሁ እመጣለሁ። እናንተ ግን አሁን ጥቃቅን ነገሮች አሉብኝ የምትሏቸውን ነገሮች ሁሉ ተመልከቷቸውና አስተካክሏቸው። እኛ የምንችለውን እናስተካክላለን፣ የማንችለውን ደግሞ እየታገልን እግዚአብሔር ይረዳናል አይደል? በሌላ በኩል ደግሞ ልጆች ያለን ከሆነ ደግሞ ልጆቻችን ደህና አድርጎ ማስተካከያ አድርጎ ይሰጠናል። ልጆቻችን እያየን ራሱ እየፈራን የምናስተካከላቸው ነገሮች አሉ። ለእነሱ ስንል ብለን የምናስተካከላቸው ጥቃቅን ጉድለቶች አሉን እና ዛሬ ይሄን ነው ለእናንተ ማቅረብ የፈለግኩት።
ተመችቷችሁ ከሆነ፣ ወዳችሁት ከሆነ ለሌሎች ሰዎች share አድርጉት፣ like አድርጉት፣ አስተያየት ስጡኝ። ቪዲዮን ብትመለከቱልኝ በጣም ደስ ይለኛል። የሚጠቅማችሁ ከሆነ፣ የማይጠቅማችሁ ከሆነ ደግሞ የማስተካክለው እንድትነግሩኝና የተሻለ ስራ ሰርቼ ወደ እናንተ እንድመጣ በአክብሮት ጠይቃለሁ። ሰላም ሁኑ። እግዚአብሔር ይስጥልኝ።